በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ስሙን ለመቀደስ ክብሩን ለመውረስ በእግዚአብሔር ቸርነት ከያላችሁበት የተሰበሰባችሁ አባቶች፣ እናቶች፣ ወንድሞች፣ እህቶች እንደምን አደራችሁ? እንደምን አደራችሁ? አሜን። የአምላካችን የእግዚአብሔር ስሙ የተመሰገነ ይሁን። ሌሊቱን ባርኮ ጨለማውን አሳልፎ ሁላችንን በሰላም በሕይወት ጠብቆ ከያለንበት ለምስጋና በፊቱ ስለሰበሰበን ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። ለድል የተጠራች ቤተ ክርስቲያን። እንደ እግዚአብሔር ፈቃድ በዚህ ርዕስ ዙሪያ እንነጋገራለን። እግዚአብሔር አምላካችን በቸርነቱ በከሃሊነቱ በመካከላችን ተገኝቶ እኛን የሚያንጽ፣ እኛን ከእርሱ ጋር የሚያገናኝ፣ ስርየተ ኃጢአትን የሚያሰጥ ሕያው ቃሉን እንዲያሰማን ፈቃዱ ይሁንልን። ምንድን ነው የሚለው? ለድል። አዎ፣ እንግዲህ የት ሀገር ትሆን? ኢትዮጵያ ናት። ጥሩ ነው። ለድል የተጠራችው ማን ናት? ቤተክርስቲያን ናት አይደል? ቤተክርስቲያን ማን ናት? መመሪያ አስጠቅሴ ጥሩ ነው። ቤተክርስቲያን ማን ነው? እኛ ነን አይደል? እርግጠኞች ናችሁ? በጣም ጥሩ። እና ለድል ተጠርታችኋላ። ምን ይጠየቃል? ይጠረጠራል በሉኝ። መልካም ነው። እንግዲህ በዚህ ርዕስ እንነጋገራለን። ቤተ ክርስቲያን ሁላችሁም በመስማታችሁ በማወቃችሁ መልሳችኋል። ቤተ ክርስቲያን ማለት ምእመናን ማለት ነው። በክርስቶስ ያመነ ሁሉ ማለት ነው። እስከ ዕለተ ምጽአት ድረስ ይቀጥላል። በክርስቶስ ተመሰረተ፣ እስከ ዕለተ ምጽአት ድረስ ይቀጥላል። በኢየሱስ ክርስቶስ ያመኑት ሁሉ ቤተ ክርስቲያን ተብለው ይጠራሉ። ስለዚህ ለድል የተጠራች ቤተ ክርስቲያን ማለት ምእመን ማለት ነው። እና እንግዲህ መቼም ድል እንዲሁ አይሆንም። መቼም እንደምታውቁት እዚሁ ስለተቀመጥን ድል መታን ወይንም ድሉን አገኘን ማለት እንችላለን? የምንችል አይመስለኝም። መቼም ድል ከተባለ ራሱ ድል ቦታ አለው አይደል እንዴ? ቦታ አለው የለውም? አለው፣ ቦታ አለው፣ የራሱ ቦታ አለው። በዛ ቦታ ላይ ከተገኘ ነው ድል የሚባለው። እሺ እንግዲህ እንቀጥላለን፣ አብረን እያነበብን እናያለን። ትምህርቱን ስንማር አደራችሁን ከራሳችን አናርቀው። እሱ ነው የጎዳን። ከራሳችን አናርቅ። ስለ ሰው ሕይወት ታሪክ አይደለም የምንማረው፣ ስለ ራሳችን። እያንዳንዳችን የቤተ ክርስቲያን አካል ነንና፣ ቤተ ክርስቲያን ነንና፣ አሁን ይህን ስንነጋገር ስለ ራሳችን ድል አድርገናል ወይስ ድል ተነስተናል? ይህንን አብረን ነው ማየት የሚገባን። በዚህ መልኩ ካላየን በስተቀር የሰው ታሪክ እያነበብን ወይንም ደግሞ እንዲህ ተደርጎ ነበረ፣ እንዲህ ተፈጥሮ ነበረ፣ እገሌ እንዲህ አድርጎ ነበረ፣ ይሄ ጽድቅ ሊሆን አይችልም። ያ እንደሰራ እኛም መስራት አለብን። መጽሐፉ የተጻፈ ለእነሱም ለእኛም ነገም ለሚመጡትም ነው። እንዲህ ስለሆነ ትምህርቱን ከራሳችን ጋራ ነው የምናገናኘው፣ ከሌላ ጋር አይደለም። ከራሳችን ሕይወት ጋራ ምን ላይ ነው ድል የተነሳ ነው? ምን ላይ ነው ድል ያደረግነው? የት ቦታ ላይ ነው የተዋጋ ነው? ተዋግተንስ ተሸነፍን ወይስ አሸነፍን? ይህንን እያየን ነው መማር የሚገባን። ስለዚህ አደራችሁን ሁላችሁም ስለ ሰው ሕይወት ወይንም ስለ ሰው ታሪክ አይደለም የምትማሩትና ስለ ራሳችሁ፣ እያንዳንዳችን ስለ ራሳችን። ምንድን ነው የሚለው? ድል በጦር ሜዳ ከጠላት ጋር ተዋግተው የሚያሸንፉት ማሸነፍ ነው። ያ ድል የሚባለው ያ ማለት ነው። የት ቦታ ላይ ነው የሚገኘው? በጦር ሜዳ ላይ። ሳይዋጉ ድል የለም።
ባርጉት። በወሬ ድል የለም፣ ተዋግቶ ነው። ስለዚህ ቤተ ክርስቲያን ትዋጋለች፣ ትዋጋለች አትዋጋም? እንግዲህ እናንተ ድርሻ ነው ይሄ። አይ እኛ በሰላም መኖር ነው የምንፈልገው፣ መዋጋትም የለብንም፣ ምን ውጋ መጣ በሉ። እኛ የምንፈልገው በሰላም መኖር እንጂ መዋጋትን አንፈልግም ትሉ ይሆናል አይደል? No፣ መጽሐፍ ቅዱሱ እንደሱ አይልማ። እንደ መጽሐፍ ቅዱሱ እንኖር ከተባል ክርስቲያን ተዋጊ ነው። የምንዋጋው ግን ከማን እንደሆነ መጽሐፍ ቅዱሱ ይነግረናል። በምን መሳሪያም እንደምንዋጋ መጽሐፍ ቅዱሱ ይነግረናል። ትጥቁም ማን እንደሚያስታጥቀንም መጽሐፍ ቅዱሱ ይነግረናል። የጦሩ መሪ ማን እንደሆነ መጽሐፍ ቅዱሱ ይነግረናል። ስለዚህ በዛ መሰረት ለድል ነው የተጠራ ነው። ለድል የተጠራች ቤተ ክርስቲያን ማለት እንደ ገና ሳትዋጋ እንደምታሸንፍ ታውቆላታል ማለት ነው። ነይና ተዋጊና አሸንፈሽ ባለ ድል ሁኚ ተብላ ማለት ነው። ስለዚህ ድል በጦር ሜዳ ከጠላት ጋር ተዋግተው የሚያሸንፉት ማሸነፍ ነው። ቤተ ክርስቲያንን ለድል የጠራት ማን ነው? ለድል የተጠራች ቤተ ክርስቲያን ብለን ወደ የተነሳ ነው። ጠሪው ማን እንደሆነ ስላልተናገርን ጠሪውንም ማወቅ አለብን መጀመሪያ። ለጦርነቱ ያወጀው ማን ነው? ወደ ጦርነት ሂዱና ተዋጉ ያለው ማን ነው? መታወቅ አለበት። እሱን የምናውቅበት ምክንያት ይኖረናል። ልብ አድርጉት። መቼም አዝማች እስከሆነ ድረስ አብሮን እንደሚዘምት በዘመቻ ውጊያም ሰዓትም በዚህ ስልት፣ በዚህ መልኩ፣ በዚህ መልኩ እንዲህ አድርጉ እያለ የሚያዋጋ እሱ ስለሆነ ያንን ለድል የጠራነውን ጌታ ማወቅ ይኖርብናል። እና ማን ነው እሱ? ማን ነው ነው የሚለው። እሺ ማን ነው? ይቀጥልልን። አካባቢ ያሉ ሰዎች አይመቹኝም። እሺ ይሄ ጥቅስ ነው። ምንድን ነው የሚለው ጥቅሱ? ትምህርተ ጥቅሱ ውስጥ ያለው አይዟችሁ እኔ ዓለምን ምን ብያለሁ? አሸንፌዋለሁ። ልብ አድርጉት። አይዟችሁ ካለ እነዚህ ሰዎች ምን ላይ ነው ያሉት? አይዟችሁ የተባሉት አስተውል። ዝም ብሎ እጅና እግሩን አጣምሮ የተቀመጠ ሰው አይዞ ይባላል እንዴ? ይባላሉ? ይሄ ሊሆንም አይችልም። አይዟችሁ እኔ ዓለምን አሸንፌዋለሁ። አንድ ትምህርተ ጥቅስ። ሁለተኛ ትምህርተ ጥቅስ እኔ እስከ ዓለም ፍጻሜ ድረስ ሁልጊዜ ምንድን ነኝ? ከእናንተ ጋር ነኝ። ስለዚህ አይዟችሁና ልብ አድርጉት። ስለዚህ አይዟችሁ እኔ ዓለምን አሸንፌአለሁ፣ እኔ እስከ ዓለም ፍጻሜ ድረስ ሁልጊዜ ከእናንተ ጋር ነኝ ያለን የሁላችን ጌታ ኢየሱስ ክርስቶስ ነው። ምን ያደረገው? ምን የሁላችሁ አሁን በአሁን ስንት ደቂቃ እንኳን ሳትቆዩ በቃ ምን ያደረገው? ታዘብኳቸው። በቃ እዚሁ ላይ እናበቃለና ይበቃናል። የሰማነው በልቡናችን ያሳድርብን ብለን እዚሁ ላይ፣ ምክንያቱም ይህን ሳንይዘው ወዴት እንሄዳለን? ምን ያደረገው ነው ኢየሱስ ክርስቶስ? ቤተ ክርስቲያንን ለድል የጠራት ማን ነው ብለን የተነሳ ነው። ስለዚህ ቤተ ክርስቲያንን ለድል የጠራት ማን ነው ብለን ከተነሳን ለሱ ነው መልስ የሰጠነው ማለት ነው። አይደለም እንዴ? ቤተ ክርስቲያንን ለድል የጠራት ማን ነው ብለን ጠየቅንና ከዛም በኋላ በጥቅስ አይዟችሁ እኔ ዓለምን አሸንፌዋለሁ፣ እኔ እስከ ዓለም ፍጻሜ ድረስ ሁልጊዜ ከእናንተ ጋር ነኝ ያለን የሁላችን ጌታ ኢየሱስ ክርስቶስ ነው። ቤተ ክርስቲያንን ለምን የጠራት? ለድል የጠራት። ይህንን ያዙልኝ። የመጀመሪያው ጥቅስ በዮሐንስ 16:33፣ ሁለተኛው በማቴዎስ ሁለተኛው ጥቅስ ማለት ነው እንዳቀማመጣቸው፣ ሁለተኛው ጥቅስ በማቴዎስ 28:20። እነዚህን አገናኝቼ ነው ማለት ነው። ልብ አድርጉት እንግዲህ ለያዝ ነው። አሁን እዚህ ላይ ስንመለከት ዛሬም አይዟችሁ ይለናል አይለንም? ይለናል። ይህንን እመን። በምን እናውቃለን ዛሬ አይዟችሁ እንደሚለን? እስከ ዓለም ፍጻሜ ድረስ ከእናንተ ጋር ነኝ ነው። አዎ፣ እንዲህ ከሆነ እርሱ ባሰለፈን እንሰለፋለን ማለት ነው። እርሱ ከኛ ጋር ነው። አይዟችሁ የሚለን ጌታ ነው። የማይለየን ጌታ ነው። የጦርነቱን ስልቱን የሚያሳየን እሱ ስለሆነ ከእርሱ ጋር እስከሆነ ድረስ ሁሉንም በምን እናሸንፈዋል? በምን እንወጣዋለን? በድል። እውነተኞች ናችሁ። እያንዳንዳችን ድል ያደረገን ነገር ካለ ይታሰብበት። በየትኛው ቦታ ላይ እንደተሸነፍን፣ ምኑ ላይ ነው የተሸነፍነው? ምኑ ላይ ነው የተዋጋ ነው? በመሰረቱ እኮ ውጊያው ምን እንደሆነ ስለማናውቅ እናሸንፍም አናሸንፍም አናውቅም። እንዲሁ እኮ ነው ዝም ብለን የምንኖረው ማለት ነው። ይሄ እኮ ነው የሆነብን። ተዋግተንም ሊሆን ይችላል፣ ግን ዝም ብለን ነው። ከማን ጋር እንደተዋጋንም እንዴት እንደተዋጋንም ላናቅ እንችላለን። ሕይወታችንን በአግባቡ በእግዚአብሔር ቃል ከመራን ግን ከማን ጋር እንደምንዋጋ ድሉ የማን እንደሆነ ልናውቅ፣ አንዳንድ ጊዜም ድል መነሳት ወይም መሸነፍም ሊኖር ይችላል። ለምን ተሸነፍኩኝ፣ እንዴት ድል ሆንኩኝ የሚለውን ካሰብን ምናልባት የጎደለን ነገር ሊኖር ይችላልና በዛን ሰዓት ትጥቃችንን እንደገና በአዲስ ታጥቀን ተነስተን ውጊያውን እንጀምራለን እንጂ በዓለም ክርስቲያን ነኝ እያለ እንዲሁ ዝም ብሎ የሚኖር የለም። የሚቀጥልልን በኢየሱስ ክርስቶስ ለድል የተጠራችው ቤተ ክርስቲያን ምን ስለሆነች? ከእግዚአብሔር ስለተወለደች። ማናት ከእግዚአብሔር የተወለደችው? ይልኝ ይሄ ማለት ነው እንግዲህ ይሄ ሀቅ ነገር ነው በመጽሐፍ ቅዱስ የተቀመጠው። ሁላችንም ክርስቲያን በመሆናችን ከማን ተወለድን? ከእግዚአብሔር። ይህንን እመን። ከእግዚአብሔር እያንዳንዱ ክርስቲያን የሆነ ሁሉ ከእግዚአብሔር የተወለደ ነው። በኢየሱስ ክርስቶስ ለድል የተጠራችው ቤተ ክርስቲያን ከእግዚአብሔር ስለተወለደች ምን ታደርጋለች? ከዓለም ጋር ተዋግታ ድል ትነሳዋለች ወይስ ድል ትነሳለች? በመሰረቱ ግን እንደ ቃሉ ባለመኖራችን በገዛ እጃችን ለጠላቶቻችን እጃችንን ካልሰጠን በስተቀር ቤተ ክርስቲያን ገና ስትመሰረት ጀምሮ አትሸነፍም ተብሎ ነው የተነገረላት። ወአናቅጸ ሲኦል ኢይሄይልዋ ተብሎ የሲኦል አበጋዞች አይችሏትም ነው ተባለ። ማንን? ቤተ ክርስቲያንን። ያ ማለት አንተ፣ አንቺ፣ እኔ ጣራና ግድግዳ እንዳይመስለን። ሰይጣን ጦርነቱን የሚያካሄደው ተጣራና ከግድግዳ ጋር አይደል። ከማ ጋር ነው የሚያካሄደው? ከኛ ጋር ነው። እንዳንረሳ። ለምንድን ነው ከኛ ጋር ጦርነት የሚያካሄደው? ለምንድን ነው? እስቲ ምንድን ነው ምክንያቱ ምንድን ነው? ምክንያቱን እኮ ካላወቅን እኮ እኛን የሚዋጋበትን ካላወቅን እንደሚዋጋም ላናውቀው እንችላለን። ለምንድን ነው የሚዋጋን? በላዩ ላይ ሸፈትና፣ ሸፍተን ከሆነ ሸፈትን። ክርስቲያን በዲያብሎስ ላይ የሸፈተ ሽፍታ ተግባባን። በማን ላይ? ይሄንን አድረግ በዲያብሎስ ላይ ነው የሸፈትነው ወይስ በእግዚአብሔር ላይ? ይሄንንም ለይተን እንያ። ዝም ብለን አይደለም። በእግዚአብሔር ላይ እንኳን ለውሸት ያህል ካልሆነ በስተቀር በእሱ እንኳን መሸፈት የትም አያደርስም። የሆነ ሆኖ ግን መሸፈት ያለብን በማን ላይ ነው? በዲያብሎስ ላይ ነው። እንዲህ ስለሆነ ሽፍቶቹን አንበረክካለሁ ብሎ ሌት ተቀን ጦርነት ያካሂዳል። ተግባባን። ይሁን እንጂ ቤተ ክርስቲያን ከእግዚአብሔር ስለተወለደች ምን ታደርገዋለች? ድል ትነሳዋለች። ለምን? ኃይል አላታ። ኃይል አላት። የሚያዋጋ የጦር ስልት የሚያውቅ፣ የውጋ ስልት የሚያውቅ መሪ ይዛ ነው የምትዋጋውና ታሸንፈዋለች። ቀጥልልን። እሺ፣ ምክንያቱም ቤተክርስቲያን ከእግዚአብሔር ተወልዳለችና ዓለምን ታሸንፋለች ብለናል። መጽሐፍ ቅዱሱ ይደግፈን። ምን ይላል ትምህርተ ጥቅሱ? ምን ሆነ እና እውነታችሁን ነው።
እኛን ይጨምረናል ወይስ ስለ ሌሎቹ ነው የምንናገረው? ይጨምራል እኛን? አይጨምርም አይደል? ከዛ ውጪ ነን እኛ። እሺ፣ መጀመሪያ እንተማመን። ከእግዚአብሔር ተወልደናል አልተወለድንም? ተወልደናል አይደል? እርግጠኞች ናቸው። ዓለም እናሸንፈዋለን? ይሄ እንግዲህ እግዚአብሔር ቃል የተቀመጠው ነው። እኔ የምጨምረውም የምቀንሰውም ነገር የለም። እንዲህ ነው የተቀመጠው። ከእግዚአብሔር ተወልደናል ካልን ትክክለኛ ከሆነ፣ አዎን ከሆነ መልሳችን ዓለምን ማሸነፉም መዋጋቱም ያለ ነው ማለት ነው። ስለዚህ ከእግዚአብሔር የተወለደው ሁሉ አለ፣ ወንድ፣ ሴት፣ ሕፃን፣ ሽማግሌ፣ ነጭ፣ ጥቁር ብሎ ነገር የለም። ከእግዚአብሔር የተወለደው ሁሉ ዓለምን ያሸንፋል። ዓለምንም የሚያሸንፈው ማን ነው? እሱ እምነታችን ነው። ይሄ አንዱ የጦር መሳሪያችን ነው። ባርጉት። እምነት ሳንታጠቅ፣ እምነት ሳይኖረን እንዴት እንዳመን፣ ማንን እንዳመን፣ እምነታችን ምን እንደሚመስል ይህንን ሳናውቅ ጦርነት መሃል ብንገባ ዋጋ የሌለው ነገር ነው። መሳሪያውን የያዘ ወታደር እንዴት እንደሚተኮስ፣ እንዴት እንደሚመታ፣ ጠላትን ምሽግ ይዞ መምታት እንዴት እንደሚገባ ካላወቀ መሳሪያ ተሸክሞ መሄዱ ዋጋ የለውም። እኔና እናንተም እግዚአብሔር አምላካችን በቸርነቱ ያስታጠቀን የመጀመሪያ ትጥቃችን ምናችን ነው? እሱ እምነታችን ነው። እምነት ማለት ዝም ብሎ እኔ ክርስቲያን ነኝ የሚለው አይደለም። ወንጌልን ተማር፣ እወቀው። ምን ስራ እንደተባልክ፣ ምን እንደታዘዝክ እወቅ። በምድርም በሰላም እንድትኖርበት፣ በሰማይም እንድትኖር፣ የዘላለም ልጅ ሆነህ እንድትኖር። ጊዜያዊ አይደለንም። ክርስቲያን ጊዜያዊ አይደለም፣ ዘላለማዊ ነው። እግዚአብሔር ዘላለማዊ አምላክ በቸርነቱ የእኛን በደል የእኛን ኃጢአት አስወግዶ በደሙ አጥቦ ዘላለማዊ አድርጎናል። ስለዚህ ይህንን በአግባቡ ከተማርን የእሱ ልጆች እስከሆን ድረስ በዓለም ላይ እንዋጋለን። ምክንያቱም እሱ ተዋግቶና ድል ያደረገው። ዓለምን አሸንፌያለሁ አይደለም ያለው፣ ሳይዋጋ ነው ያሸነፈው? በሚገባ ተዋግቶ ነው ማልከቱ ተዋግቶ። እና ይሄንን ሁላችሁም ታስታውሳላችሁ። ዓለምን ድል ነስቻለሁ ሲል ዓለም ምን ማለት እንደሆነ ገብቷችኋል። ዓለም በዓለም ላይ ያለውን ክፉ ነገርን ነው የሚወክለው። በአሁኑ ሰዓት ዓለምን ድል ነስቻለሁ ሲባል ደጋግን ሰዎችንም አይደለም፣ ወይንም ደግሞ ሌላ ሌላውን ነገር አይደለም። ዓለምን ድል ነስቻለሁ ማለት ክፉ ሀሳብ፣ በዲያብሎስ በኩል የሚመጡትን ሀሳቦች፣ ፈተናዎች፣ እነዚህን ድል ነስቻለሁ ነው። እና ነስቷል አልነሳም? ድል ነስቷል አይደል? ምን ይጠረጠራል በሉኝ። እስቲ እንደው ከዛ ውስጥ እንደው ጠቁማችሁ የምትነግሩኝ ነገር አለ? ይሄም ሃይማኖት እኮ ነው። እንደው ድል ከነሳው፣ እሱ ድል ከነሳው ጦር መካከል እንደው በዚህም ጊዜ ድል ነሳ፣ በዚህም ጊዜ ድል ነሳ፣ በዚህም ጊዜ ድል ነሳ የምትሉት ነገር አላችሁ? የላችሁም አይደል? እንዲሁ በቃ ድል ነሳ ካላችሁ ይበቃል አይደል? ይሄ ነው ችግራችን። በእርግጥ ይሄ ነው ችግራችን። ያ ድል፣ ያ እሱ የተዋጋበት ሜዳ ዛሬ እኛ የምንዋጋበት ሜዳ ነው ማለት ነው። ጦሩንም ጦር ወርዋሪውንም ሜዳውንም አሳይቶ ነው የሄደው። ዛሬ እኔ እፈተንበታለሁ፣ ነገ እናንተ ናችሁ የምትፈተኑበት በዚህ ብሎ ማለት ነው። እስቲ ይህንን የሚነግረኝ ሰው አለ? የለም አይደል? በጣም በጣም ይኸው እንግዲህ ክርስቲያን መሆናችንን አውቄዋለሁ፣ በዚሁ ተረድቼዋለሁ። ይሄ ነው እንግዲህ እድሜ ልካችን በቤተ ክርስቲያን ውስጥ ነው የኖርነው። ግን ዝም ብለን ወንጌል ሲነገርም ስለ ሌላ እንደሚነገር፣ ስለ ሌላ ጽድቅ እንደሆነ አድርገን ነው የምንወስደው። ከመጽሐፍ ቅዱስ ጋር ያገናኘንም የለም። ሰባኪዎችም ዝም ብለው ከለፈለፉብን በቃ እኛ ጸድቀናል ማለት ነው። እነሱም ጸድቀዋል፣ እኛም ጸድቀናል። አለቀ። አጽዳቂው ማን እንደሆነ እግዚአብሔር ይወቀው። ይሄ አይደለም በመሰረቱ። ከቃሉ ጋር መገናኘት ያስፈልጋል። ኢየሱስ ክርስቶስ ድል ነስቷል ብለን ከተናገርን የማናውቀውን ነገር ነው እንዴ የምንመሰክረው? የምናውቀውን ነገር እኮ ነው መመስከር አለብን። የት ነው ድል የነሳው? እስቲ የት ቦታ ላይ ነው? የጦር ሜዳ የት ነበር? የት ቦታ ላይ ነው ድል የነሳው? በጣም ጥሩ ነው፣ ጥሩ ነው፣ ጥሩ ነው፣ ጥሩ ነው፣ ጥሩ ነው። ግን ይሄ የቤት ስራ ይሁናችሁ። መጽሐፍ ቅዱሳችሁን ግለጡ።
የት ቦታ ድል እንደነሳ ተማሩ፣ እወቁ። ያለፈ አልፏል። ከዛሬ ጀምሮ ሕይወታችሁ በመጽሐፍ ቅዱስ ጋር ይገናኝ። ያ ካልሆነ በስተቀር አንድ ጊዜ ሐዋርያ ቅዱስ ጳውሎስ ሲያስተምር ምን አለ? ለቆሮንቶስ ሰዎች፣ የቆሮንቶስ ሰዎች ክርስትናን ከተማሩ በኋላ ትንሣኤ ሙታን የለም፣ ይሄ ትንሣኤ ሙታን ብሎ ነገር ብሎ አሻፈረኝ ብሎ ወደ ሌላ ሄዱ። እንዴ በሏ እንግዲህ ክርስቶስ ካልተነሳ ሙታን የማይነሱ ከሆነ ክርስቶስ አልተነሳማ፣ እኛም ደግሞ በክርስቶስ ላይ የሐሰት ምስክሮች ሆነናል አለ። የሐሰት ምስክሮች ሆነናል። ልብ አድርጉት። ይህን ለምንድን ነው ያመጣሁት? ልትመሰክሩ የማትችሉትን እንዲሁ ዝም ብላችሁ ብቻ ክርስቶስ ድል ነስቷል የምንል ከሆነ ለምን ማንበብ አንችልም እንዴ? መጽሐፍ ቅዱስ መመልከት አንችልም እንዴ? አስተውሉ። ይሄ ሁሉ የተጻፈው ለእኛ እንጂ እርሱ ምንም ፈተና መፈተንም የለበትም። ድል አደር ሌላ ቀርቶ የኢየሱስ ክርስቶስ ድል አይደንቅም። ለምን? አምላክ ነው። በቃ ደካማ ተነስቶ እኮ ደካማ ኃይለኛውን ሲያሸንፍ ነው የሚደነቀው፣ አይደለም? ነው ደካማ ኃይለኛውን ሲያሸንፍ ነው ድንቅ ነገር። ኃይለኛ ደካማን ቢያሸንፍስ? ተመልከቱት። የ30 የ40 ዘመን ወጣት ተነስቶ የ80 የ90 ዓመት ሽማግሌ ቢያደቅ ጎበዝ ሊባል ነው? ሊባል ነው ወይ? እናንተ ስታስቡት ጀግና ሊባል ነው? No። እኛ ሽማግሌ ግን ቢደቁሱትስ እሳቸው ጎበዝ ናቸው ማለት ነው። አየህ፣ ስለዚህ እንደዛ ነው መሆን ያለበት። ምክንያቱም መደነቅ ያለበት የኛ ደካሞቹ ያንን ኃይለኛ ስናሸንፍ ነው። እሱ በአምላክነቱ ያሸንፋሉ። ሁልጊዜም አሸናፊ ነው። አሸናፊ እግዚአብሔር ተብሎ ነው የሚጠራው እሱ ከነስሙ። እና ይሁን እንግዲህ ፈተናውን አምጥቼ አንድም ሰው ሳያልፍ ቀርቷል። ግማሹ በመስቀል ይለኛል። አንድ ነጥብ እንኳን ሊጠቅስልኝ የቻለ የለም። ርቀሻል፣ አንቺ እጅሽን አይቻለሁ፣ ርቀሻል። ግን እንደምታውቂም ይገባኛል። ግን በርቺ ጎበዝ። ሶስት ናቸው። እስቲ ሶስቱን እንኳን እንደው ከሶስቱ አንዱን የሚነግረኝ ሶስት። ምንም አትሉ፣ በርቱ እስቲ። እንደመቼ ሃ ሁ ሂ ሃ። አቡጊዳ አልደረሳችሁም አይደል? ትደርሳላችሁ፣ ምንም አይደለም። እሺ ልብ አድርጉት። ዛሬ እኛን ድል እየነሳ ያለው፣ እኛን አንበርክኮ ያለው በዛ ድል በተነሳበት እንትን ነው። ልብ አድርጉት። ድል በተነሳበት መሳሪያ መልሶ እኛን ድል እያደረገን ነው ያለው። ትልቁ ነገር ልብ አድርጉት፣ ትዕቢት፣ ስስት፣ ፍቅረ ነዋይ እነኛ አይደል እንደ መጀመሪያ ክርስቶስ የመጀመሪያ ገና ወደ ትምህርቱ ውስጥ ከመውጣቱ በፊት እኮ በዚህ ነው የተፈተነው። ይህን መያዝ እንዴት ያቅተናል? ሌላው እንኳን ቢጠፋ እነኝህን ድል አደረጋቸው ኢየሱስ ተብሎ እኮ ነው የተጻፈው። ድል አደረጋቸው እነኝህን ነገሮች። ይሄ እነኚህ ሶስቱ ዲያብሎስ ወደኛ እየወረወረ እኛን የሚወጋበት ጦር ነው። አስተውል። ከሚገባ በላይ ስስታም መሆን፣ ሰገብጋባ መሆን በማን ጦር መወጋት ነው? በዲያብሎስ ጦር መወጋት ነው። ከሚገባ በላይ መታጀር፣ ከኔ በስተቀር ምን ክርስቲያን አለ? ከኔ በስተቀር ምን ምሁር አለ? ከኔ በስተቀር ማን ሀብታም አለ ብሎ መታጀር የማን ነው? የዲያብሎስ ጦር። አስተውል። ምንድን ነው የቀረው ደግሞ ሌላው? ፍቅረ ነዋይ። ኦሮጎሮጎሮ እሱ ተዉት። በስመ አብ ወወልድ። አታውቁትም አይደል እናንተ አታውቁትም። አይ ፍቅረ ነዋይ አታውቁትም በፍጹም። እናንተ በእናንተ በዞራችሁበትም አልዞረም አይደል? ሌላ ቀርቶ አሁን እነኚህ ህፃናት፣ ትንሾች ህፃናት እንኳን እሱም ቢያዩ አይለቁም። ከምን ጋር እንደተያያዘ እግዚአብሔር ይወቅ። ህፃናት እኮ አሁን ምን እንደሚሰራላቸው እንኳን ሳያውቁ ገንዘብ በቃ ይሁት እንግዲህ በዚህ እንኳን ወላጆች ናቸው ኃላፊነቱን የያዙት፣ እነሱ ናቸው የሚያስፈልገውን ነገር። ግን እስቲ $1 አውጣና ለልጁ ስጠው፣ መልሶ ይሰጥህ እንደሆን ታየዋለህ። እንደው ያለቅስ በፍጹም ይወጣል እንጂ መልሶ አይሰጥህም። ይሄ ፍቅር ነው። ልብ አድርጉት። ፍቅረ ነዋይ ማለት ለወቅቱ በስርዓቱ የሚያስፈልገን ገንዘብ አያስፈልግም ማለትን አያሳይም። ይሄ አልጠግብ ባይነት፣ ሁሉ የኔ ይሁን፣ በፍቅረ ነዋይ ተይዞ ለእግዚአብሔር ምስጋና የሚያቀርብበት ጊዜ ማጣት፣ ሕይወቱን እረፍት የሚያሳጣ፣ አስተውሉ። መንገደኛ መሆኑን የሚረሳ። መንገደኞች ነን አይደለንም? ለመሆኑ ነን አይደል? መንገደኞች እስከሆን ድረስ ስንቅ ያስፈልገናል አያስፈልገንም? ስንቶቻችን ነው ታዲያ እንግዲህ እንደው ለመንገዳችን ስንቅ ያዘጋጀ ነው? እርሱ በፍቅረ ነዋይ አንበረከከን። ተመልከቱ፣ በልዩ ልዩ ይሄን ብቻ አይደለም፣ እንደው ሶስቱን ለማንሳት ያህል ነው። ምንድን ነው እስቲ አሁን ደግሞ የሚነግረኝ ሰው አለ? ሶስቱንም ተናግሬያለሁ። ስስት፣ ትዕቢት፣ ፍቅረ ነዋይ። በሚቀጥለው እሁድ እጠይቃቸዋለሁ። አለበለዚያ ትምህርቱን ማቆም ነው። ዳሩ አላቆምም። እናንተ ይቅርባችሁ። ምክንያቱም ዓለም ይሰማዋል። እኔ ለምንድን ነው እናንተ ባትሰሙኝ ቸገረኝ? እኔ ለራሴ አቅርቤ ያለውን ብትሰሙ ስሙ፣ አለበለዚያ ግን ዓለም ይሰማል። ይሄ ደግ ነገር ነው ማለት የሚጠቀምበት ብዙ ሰው አለ። እናንተም ተጠቀሙ። ተግባባን። በሌላ መልኩ አዞ የምትባል አውሬ አለች አይደል? በውሃ ውስጥ የምትኖር ምን ታረጋለች አሉ? እንደው ስትቀብጥ እኮ ነው። ከውሃ ወጥታ ጤዛ ትልሳለች አሉ። ውሃ ጠምቷት እኮ ነው። እስቲ ከዛ ብትጎነጨው ምን ነበር? እስቲ አሁን ጤዛ የሚያስልስ ምን ነገር አለ? እንደዛ እንዳንሆን፣ እንደ አዞ ባህር ውስጥ እያለን እንደዛ እንዳንሆን ነው። እና ለማንኛውም ወደ እንትናችን እንመለስና ከእግዚአብሔር የተወለደ ሁሉ ዓለምን ምን ያደርጋል? ያሸንፋል። ዓለምንም የሚያሸንፈው እምነታችን ነው። ቀጥሎ ያለው ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ ከሚያምን በቀር ዓለምን የሚያሸንፍ ማን ነው? የዮሐንስ ወንጌላዊ ጥያቄ ነው። ዓለምን የሚያሸንፍ ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ ከሚያምን በቀር ዓለምን የሚያሸንፍ ማን ነው? እንግዲህ ኢየሱስ ክርስቶስ የእግዚአብሔር ልጅ የሆነ መሆኑን የሚያምን ሁሉ ምን ያደርጋል? ዓለምን ያሸንፋል። አሸንፈው። ያልተሸነፈ ነገር ከአንተ ዘንድ ካለ አሸንፈው፣ በኢየሱስ ክርስቶስ ማለት ነው። ያላሸነፍነው ነገር አጠገባችን ካለ ማሸነፍ መቻል አለብን። ዛሬ ነገ የምንለው ነገር የለም። አዎ ቀኑ ዛሬ ነው እና የሚያሸንፍ ማን ነው ይላል። እዚህ ላይ አንድ ነገር በስፋት እንድንመለከተው የምፈልገው ነገር አለኝ። ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ ሰይጣን ያምናል አያምንም? ያምናል። ዓለምን ያሸንፋል? ዓለምንም አሸንፏል። እሱ አሸንፏል። ሰይጣን ዓለምን አላሸነፈም እንዴ? የማኖራል እንግዲህ ሁሉም አይን ሁሉ የሚያስተዳድረው ማን ነው? እንደውም መጽሐፍ ቅዱሱ መስክሮለታል። የዚህ ዓለም ገዥ ተብሏል። አሸንፏል አላሸነፈም? ልብ አድርግ፣ ያሸንፋል። ዓለምን እንኳን ዓለምን አይደለ ክርስቲያኖችን እያሸነፈን አይደለ እንዴ? ዛሬ ቤተክርስቲያኒቷን አሸንፏት የለ እንዴ? እሱ በጦሩ አሸንፏታል እኮ። አልተሸነፈች ቤተክርስቲያን እንዳይመስላችሁ። በፍቅረ ነዋይ፣ በፍቅረ ሲመት፣ በቃ በጥላቻ ይህን በመሳሰለ ሁሉ ድል ነሳት። በየቤተ ክርስቲያኑ የምናየው ብጥብጥ፣ በየቤተ ክርስቲያኑ የምናየው ፍቅረ ነዋይ፣ ከገንዘብ በስተቀር ሌላ ለእግዚአብሔር ምንም ቦታ የማንሰጥ ሰዎች ነን ያለነው። እንዲህ ከሆነ ይሄ የማ ጦርነት ነው? ይሄ የዲያብሎስ ጦርነት ነው። እምባድርግ ከገንዘቡ ኪሳችን ይሙላ፣ ሙዳየ ምጽዋቱ ይምላ እንጂ ይሄ ሰው ንስሐ ገብቷል፣ ይሄ ሰው ከእግዚአብሔር ጋር ታርቋል፣ ይሄ ሰው ወንጌልን አውቋል የሚል ስንት ነው ያለው? እስቲ ተመልከቱ። በየትኛውም ቤተክርስቲያን፣ በየትኛውም ቤተ እምነት ገንዘቡን አምጡ ብቻ ነው። አንድ ሰውዬ ምን አለ? አስራት ለጴንጤ አለ። ጽሁፍ ጽፎ ነው። አስራት ለጴንጤ፣ ታቦት ለኦርቶዶክስ፣ ለእኔ ግን ኢየሱስ ክርስቶስ አለ። ትክክል ተናግሯል። ትክክል ነው ወይ የተናገረው ሰውዬ? እኔ ያነበብኩትን ያመጣሁት። እኔ ቀይ ይሁን ጥቁር አላቅም። የጻፈው አበሻ ነው፣ መቼም አበሻ ነው የሚናገረው። እና ምን አለ? አስራት ለጴንጤ አለ። ለምንድን ነው አስራትን ለጴንጤ የሰጠው? ለምንድን ነው የሰጠው? ንገሩኛ። ለምንድን ነው የሰጠው ለጴንጤ? እኛን አታውጡ ያለን ማን ነው?
ጴንጤ ብቻ ነው አስራት ማስወጣት የሚችል ማለት ነው? ልብ አድርግ። ጴንጤ የትኛውን እስላም አጥምቆ፣ የትኛውን አህዛብ አጥምቆ ነው ክርስቲያን ያደረገው? ከኦርቶዶክስ የሄዳውን አይደል ነው ወይስ ውሸት ነው ይሄ ነገር? አስተውል እስቲ። ከዚህ የሄደውን እኮ ነው። ግን በሌላ መልኩም እየተሳደቡ ቢሳደቡም ይገባቸዋል። እነኚህ እኮ አህዛብ ናቸው ልኩ ነው የሚሉት። የጥጋባቸው ጥጋብ የእነሱን ጉድለት የሚነግራቸው ስለሌለ ማለት ነው። የሆነ ሆኖ ግን ሰውዬው እንዲህ ብሏልና ልብ አድርጉት። እንግዲህ ማን በብዛት አስራት እንደሚሰበስብ እኮ የተገነዘበ ነው አይደል? ማለት ማን በብዛት ከህብረተሰቡ ገንዘብ እንደሚሰበስብ ስላወቀ ምን አለ? አስራት ለጴንጤ አለ። ታቦት ደግሞ ለማን ነው? አይ ጉድ፣ አይ ጉድ! ታቦት ለኦርቶዶክስ አለ። የሆነ ሆኖ ልብ አድርጉት። አስራቱም ተገቢ ነበር አይደል እንዴ? በአግባቡ ከሆነ የሰው ገንዘብ መዝረፍ በሰበባ ሰበብ ሰውን ከእግዚአብሔር ጋር ሳያገናኙ የእግዚአብሔር ገንዘብ አንተ ጋር አለ፣ የእግዚአብሔርን ገንዘብ አውጣ ማለት ቅሚያ ነው። ነገ ይጠየቅበታል። እሱ በተንፈላሰሰ ቤት ውስጥ እየኖረ የሰውን ገንዘብ ባዶ እያደረገ ይሄ ታይቶልሃል፣ እንዲህ ትሆኛለሽ፣ ኢየሱስ እንዲህ ያደርግልሻል፣ እንዲህ እያለ የብልጽግና ወንጌል እየሰበኩ የሰውን ገንዘብ እየሰበሰቡ ቢከብሩ ነገ ተጠያቂዎች ናቸው። ይህ እንዳንረሳው። ሌላም ደግሞ ተጃጅሎ አስራት ነው ብሎ ብሎ ያንን ይሰጣል። በስነ ስርዓቱ እወቅ። በትክክል የምትሰጥ ከሆነ በትክክል ለእግዚአብሔር መስጠትን እወቅ። ማን ነው መጀመሪያ ያንን አስራት ያዘዘው? ምን ከእግዚአብሔርስ ምን አግኝተህ ነው አሁን አንተ አስራት ሰጪ የሆንከው? ይህን ሁሉ መመልከት ነው። አስራት በመጽሐፍ ቅዱስ የታዘዘ ነው፣ የታወቀ ነገር ነው። እነሱ ግን በዚህ ላይ እንትናቸውን መሰረቱ። የተቋቋሙትን በዚህ ስለሆነ በቃ ያንን መሰብሰቢያ ያደረጉት ማለት ነው። አስራት በአግባቡ ቢገባ፣ በአግባቡ ቢቀበሉት ነውር አለው ማለት አይደለም። ያለ አግባብ ግን የሰውን ገንዘብ መሰብሰብ ኃጢአት አለበት፣ በዛ ይጠየቁበታል። ታቦት የብሉይ ኪዳን ነው። ሆኖም በአዲስ ኪዳን እንጠቀምበታለንና ነውር የለውም። ግን ዝም ብሎ ታቦት ወጣ ብቻ ነው የኛ አይደል? የኛ እኮ ምንም በቃ ታቦት ወጣ፣ ታቦት ወጣ፣ በቃ ታቦት ሲወጣ ብቻ መሰብሰብ ነው አይደል? ከወንጌሉ ጋር አልተገናኘንም። ተግባባን? ከንስሐ ጋር አልተገናኘንም። ሁልጊዜ ታቦተ እገሌ ወጣ፣ ታቦተ እገሌ ሰሚ ነው፣ ታቦተ እገሌ እንዲህ ነው ማለት ነው። ታቦተ እገሌ ሰሚ ነው የሚለውም አይሰራም። ስለዚህ ተነጋግረናል። ታቦት ከእንጨት የተሰራ ሳጥን ነው። ስለዚህ በታቦቱ ስም የተሰየመው ያ በሱ ስም ገብርኤል ከሆነ ሰሚው ማን ነው? አሁን እዚህ ላይ የገብርኤል ታቦት ነው ገብርኤል። አስተውል። መድኃኔዓለም ከሆነ የመድኃኔዓለም ታቦት ነው ሰሚው። ይህን እንኳን ለይተን አላወቅንም። ዝም ብለን እንግበሰበሳለን። ስለዚህ ሰሚው የተሰየመበቱ ነው። እመቤታችንም ከሆነች እርሷ ናት እንጂ የእመቤታችን ታቦት ሰሚ ናት ብትል ነውር ነው ይሄ። አስተውል። ሐቁን ነው የምንነጋገረው። ከዚህም የተነሳ ደግሞ መናፍቅ ነው እንዲህ ነው። ኧረ የፈለግከውን ተቀባጥር። ይሄ መናፍቅስ አንተ ነው ሐሰቱን ደበላልቀህ የምታወራው። ስለዚህ ታቦት የጽላት ማኖሪያ ሳጥን ለመሆኑ በመሰረቱም ደግሞ ዛሬ እኮ አብዛኛው ቦታ ላይ የለም፣ ያለው ጽላት ነው እንጂ ታቦት አይደለም። ታቦቱን ቆይ አንድ ቀን አምጥቼ አሳያችኋለሁ። አይታችሁ አታውቁም ታቦት? ያው እናንተ መች ታሳዩናላችሁ በሉ እየደበቃችሁ መች። ቆይ አንድ ቀን በግልጽ አሳያችኋለሁ። ምንም ችግር የለም። እሺ፣ በዚሁ ላይ ይበቃናል። አሁን የማመኑ ጉዳይ ነውና ከሚያምን በቀር ዓለምን የሚያሸንፍ የለም ብሏል። አሁን ቅድም የተነሳ ነው። ሰይጣን በኢየሱስ ክርስቶስ ኢየሱስ የእግዚአብሔር ልጅ መሆኑን ያምናል አያምንም? እሺ ያምናል ብለናል። በማመኑ በዚህ እምነት ይጠቀማል አይጠቀምም? ይሄ ልባል በኢየሱስ ክርስቶስ አምኖ ለቃሉ የማይታዘዝ እንደ ቃሉ የማይኖር ከሰይጣን የሚለይበት ነገር የለውም። የሰይጣን እምነት ነው የያዘው ማለት ነው። ሰይጣን በእምነት ትክክለኛ ነው፣ ግን ለእምነቱ አይገዛም፣ ለቃሉ አይገዛም። ኢየሱስ የእግዚአብሔር ልጅ መሆኑን በመጽሐፍ ቅዱስ መስክሯል። በትክክል ብዙ ቦታ ላይ እናያለን። በማርቆስ 5 ላይ ማየት እንችላለን በስፋት ሲሰግድለት ለኢየሱስ ክርስቶስ እንደውም እንዳታሰቃየኝ እያለ ሲለምን እናገኘዋለን። ይሄ ያምናል። የእኛ እምነት ግን ከዛ የተለየ መሆን አለበት።
ከዛ በምንድን ነው የሚለየው? በመታዘዝ፣ አድርጉ የተባልነውን በማድረግ ማለት ነው። ስለዚህ ዮሐንስ የጠየቀ ነው። እዚህ ላይ ይህን ያነሳሁበት ምክንያት ኢየሱስ የእግዚአብሔር ልጅ እንደሆነ ከሚያምን በቀር ዓለምን የሚያሸንፍ ማን ነው ብሎ ዮሐንስ ጠይቆ ነበርና ሰይጣን እንደማይጨምር ነው። ይሄ ለክርስቲያን ብቻ የተነገረ ነው። ይሄ ነው ዓለምን የሚያሸንፈው። የሚቀጥለው እሺ፣ ምንድን ነው? ሞት ሆይ መውጊያህ የታለ? እሺ፣ ሲኦል ሆይ ድል መንሳት የታለ? ኦሮ ማን ነው ይሄ ጀግና እንዲያርጎ የሚልደው? ይሄን በጣም እኮ የሚናገረውን ሰምታችሁታል። ሞት ሆይ ምንድን ነው ያለው? መውጊያ የታለ አለው። እንግዲህ እየወጋ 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 አይደል የሚገለው? እስከ ዛሬ ድረስ ብዙ ሰው ገለሃል። ዛሬ ግን መውጊያ የት አለ? ይህንን መውጊያ የሚለውን ስልጣን በሉት። ስልጣን የት አለ? ኃይልህ የት አለ ነው። የት አለ አለ። ሲኦል ሆይ አለ። ሲኦልም ደግሞ እንደዛው ነው። ሲኦል ሆይ ምንድን ነው እሱ ደግሞ? ሲኦልም ድል ይነሳ ኖራል ልጄ። ሲኦል ሆይ ድል መንሳት የት አለ አለ። ሲኦል ብዙ ነገር ነው የሚያመለክተው። ማንኛውም የማይሞላ ጉድጓድ ምን ተብሎ ይጠራል? ሲኦል ተብሎ ነው የሚጠራ። በሌላ መልኩ ደግሞ ሰው ማን ነው መቃብርም ሲኦል ተብሎ ነው የጠራ። አሁን እዚህ ላይ መቃብር ነው የሚወክለው ይሄኛው ሲኦል ማለት ነው። እንደገና ሲኦል ደግሞ ሌላስ የተኮነኑ ነፍሳት የሚኖሩበት ቦታ ይሆናል። ስለዚህ ብዙ ቦታ ላይ ነው የሲኦል ትርጉሙ ማለት ነው። አሁን እዚህ ላይ ሞት ሆይ አለ። ሞት እየገደለ እየገደለ ለማን ነው የሚያቀብለው? እስኪ ንገሩኝ፣ ለማን ነው የሚያቀብለው? በምታውቁት ንገሩኛ። ምን ደከማችሁ መሰለኝ። ገና ሳይጀመር ይደክማችኋል። ከደከማችሁ ደግሞ አለቃችሁም ትውላላችሁ እንጂ። እሺ፣ ሞት ሁሉንም እየገደለ እየገደለ ያቀብላል። ለማን ነው የሚያቀብለው? ለመቃብር። አታውቁትም? ቅድም እኮ አልን ሲኦል እዚህ ላይ መቃብርን ይወክላል ብለናል አይደለም እንዴ? ስለዚህ ሞት እየገደለ እየገደለ ለማን ያቀብላል? ለመቃብር አለ። አንድ ቀን ሁለቱም ያበቃሉ ማለት ነው፣ ይሸነፋሉ። በምን አወቅ ነው እንደሚሸነፉ? ማንም ይነግረኝ ጎበዝ። ይህን የነገረኝን በጣም እንግዲህ ሽልማቱን አዘጋጃለሁ ወደፊት። በምን አወቅ ነው? ሞት ሆይ መውጊያ የት አለ? ሲኦል ሆይ ድል መንሳት የት አለ? ይህ ማለት ሲኦል ሞት ሆይ ወግተህ ወግተህ ሰውን የምትገልበት ስልጣን የት አለ? ሲኦል ወይንም መቃብር ሁሉን ውጠህ ውጠህ አፍነህ አስቀርታል። ያ ኃይል የት አለ? እሺ፣ በምን አወቅ ነው ይህንን? ክብር ምስጋና ይግባውና በኢየሱስ ክርስቶስ። ያ ማንን ያመለክታል? የእኛን ትንሣኤን እናምናለን አይደል? እንደምንነሳ በእሱ ላይ ነው ያየነው ማለት። ይሄን አየና እኛ ገና አልተነሳንም። እንደውም ገና እኛ ወደ መቃብርም አልወረድንም። መቼም እንደምንወርድ አናውቅም። መውረዳችን የማይቀር ጉዳይ ነው። የሆነ ሆኖ ግን እኛ ገና እያለን ነው። ጳውሎስ ነው ይሄን የተናገረውም። እሱም ከመውረዱ በፊት ነው፣ ወርዷል። እሱም ቢሆን ግን የመቼውን ድል እያየ ነው እንዲህ የሚናገረው? የመቼውን ድል ነው የሚያየው? ምን ይታየዋል ጳውሎስ? አሁን በኢየሱስ ክርስቶስ ውስጥ የሚያየው ነገር አለው። በኢየሱስ ትንሣኤ ውስጥ የሚያየው ነገር አለ። ምንድን ነው የሚያየው? እስቲ እናንተም እዩት። ምንድን ነው የሚያየው? የእኛን ትንሣኤ ያያል። ስላየ ምን አለ? ያንን ቀን አቀረበና ሰዎች ሁሉ ከመቃብር እንደሚወጡ፣ ከሞት ስልጣን ነፃ እንደሚሆኑ ካየ በኋላ ምን አለ? የታባክነስና ሞት ሆይ አለ። እንግዲህ ከዛ በኋላ አለ ሞት ሆይ መውጊያ የት አለ? ሁሉም አመለጠ አለ። ድል አረገ ሁሉም። በማን? በኢየሱስ ክርስቶስ። እና ሲኦል ሆይ ውጠህ ውጠህ እስከ ዛሬ አስቀርተሃል። የት አለ ማስቀረት ዛሬ? ለምን አላስቀረህም ሙታንን ታዲያ? ችሎታ ካለህ አለ። ይቀጥልና አሁን እንግዲህ ስለ ትንሣኤ በተናገረው ነው። ይሄ የሚባለው መቼ ነው? በክርስቶስ ላይ አየ ነው እንጂ በክርስቶስ ላይ ሞትም ስልጣን የለውም፣ መቃብርም ስልጣን የለውም። ሞትና መቃብር ስልጣን ያላቸው በማን ላይ ነው? በእኛ ላይ ነበረ። ክብር ምስጋና ለእሱ ይሁንና ስልጣናቸውን ተገፏል። ይህን ነው የምናምነው በኢየሱስ ክርስቶስ። ስልጣናቸውን ተገፏል። ለጊዜው ነው የምንቆየው። ለጊዜው በእነሱ ስልጣን ስር ያለን ሊመስለን ይችላል። ከዛ በኋላ ግን ነፃ ነን።
ከዛ በኋላ ልንጠነቀቅ የሚገባ ነገር አለ። ቀጥሎ ያለው ምንድን ነው? ንባቡ ቀጥሎ ያለው ምን አለ? ይሄ ጥሩ ጥቆማ ነው። ልብ አድርጉት። የሞት መውጊያ ምንድን ነው አለ? ኃጢአት ነው አለ። ኦኦ ለካ ሞት ኃይል ያገኘው በማን ነው? በኃጢአት ነው አይደል? ድሮንስ እንዴት ተፈጠረ? እንዴት መጣ ሞት? በኃጢአት ነው አይደል? ልብ አድርጉት፣ ተመልከት። የኃጢአት ደሞዝ ሞት ነው ብሏል ቅዱስ ጳውሎስ። የኃጢአት ደሞዝ ሞት ነው እና በኃጢአት ነው ሞት የመጣው። በይበልጥ እነ ሶሎሞንማ እግዚአብሔር እሰ ኢገብረ ሞተ ነው ያሉት። እግዚአብሔር ሞትን አልፈጠረም አለ እና እንዴት አድርጎ መጣ ታዲያ ቢባል አላ ረሲዓን ሰብእ ጸውዕዎ ወረሰይዎ ዐርከ አለ። እንደው የማይረቡ ሰዎች ካለበት ጠርቶ አምጥተው ባልንጀራ አደረጉት። ከነሱ ጋር እንዲኖር ባልንጀራ፣ የሞት ባልንጀራ አደረጉት ብሏል። ይሄ እንግዲህ የግንዛቤ ጉዳይ ነው። ምክንያቱም ከዚህ ዛፍ የበላ ዕለት ትሞታለህ እና አትብላ አይደለም የተባለው። ስለዚህ እንዳትሞት ነው አይደለም፣ እንዲኖር ነበረ። እነሱ ግን ጥሶ አመጡት። ያው እንግዲህ ምን አለ ሐዋርያው? የሞት መውጊያው፣ መውጊያ የሚለው ነገር ገብቷቸዋል። ለማንኛውም ስልጣን ማለት ነው። የሞት መውጊያው ኃጢአት ነው አለ። ኃጢአት የሰራ ሰው ሁሉ ምን ይሆናል ነው የሚለን? ይሞታል። የትኛውን ሞት ነው የሚሞተው? ይሄኛውን ነው? ይሄን የሚቀር አለ እንዴ? ከዚህ ያዛ ሌላ ሞት አለ። በእርግጥ እሱ የኃጢአት ውጤት ነው። ክርስቶስ ነፃ ሊያወጣን የመጣው ከዛኛው ነው። ይሄንማ እንሄድበታለን። እና የኃጢአት ምንድን ነው? የሞት መውጊያው ኃጢአት ነው አለ። ቀጥሎ ያለውስ ተመልከቱት፣ ወደኛ እንዴት እንደሚዘምት ማወቅ አለብን። ኃጢአት ነው አለ። የኃጢአት ኃይልስ ደግሞ ተመልከት፣ ኃጢአት ደግሞ ኃይል የሚያገኘው ወይንም ሕግ የሚያግማን ነው ብርታት የሚያገኘው በምንድን ነው? በሕግ ይላል። ሕግ ነው አለ። ምንድን ነው ያ ሕግ? በቅንፍ ውስጥ ያለው ነው። ኦሪት ማለቱ ነው። መጽሐፍ ቅዱስ ሕግ ብሎ ከጻፈው ኦሪት ማለት ነው የሚሆነው። ስለዚህ ሕግ የወል ነው። ከዚህ ብዙ ጊዜ ተናግሬ ያለውኝ እና በዛ እንዳትሳሳቱ። ወንጌልም ሕግ ናት። ሕግ ካለ ኦሪት መሆኑን እንድታስታውሱ ያስፈልግ። ኦሪት ናት አለ ሐዋርያ ቅዱስ ጳውሎስ ነው። ኦሪት ናት የምን የሆነችው? የኃጢአት ኃይል። ምክንያቱም እንዲህ አለበት ምክንያት ኦሪት ከመሰራቷ በፊት ኃጢአት አይታወቅም። አታመንዝር፣ አትስረቅ፣ አትግደል፣ እንዲህ አታድርግ የሚባል ነገር አለ የለም? የለም። እርሷ መጣችና ኦሪቷ መጣችና ምን አደረገች? ይሄም ኃጢአት ነው፣ ይሄም ኃጢአት ነው፣ ይሄም ኃጢአት ነው። በዛን ኃይል አገኘ ማለት ነው ኃጢአት። ስለዚህ ለዚህ ነው እና አሁን እንግዲህ ሐዋርያ እየተናገረ ከዛ ነፃ ያወጣን ጌታ ነውና ክብር ምስጋና ይግባው። እና ስለዚህ ከወደ ኦሪቱ እየተመለሳችሁ እንዳትጎዱ። ምክንያቱም እርሷ ኃጢአትን ለማብዛት ነው የመጣችው። ለዚህም የማትጠቅም ሕግ ስለሆነች ነው ያለፈችው። እና አንዳንዶቹማ ሲናገሩ ኦሪት በወንጌል ከበረች፣ ውሸት። በወንጌል አለፈች እንጂ ኦሪት በወንጌል ከበረች የሚል ነገር የለም። መጽሐፍ ቅዱሱ በኦሪት አለፈች በወንጌል ነው የሚለው። ይህንን ብዬ ስናገር ያላለፉ አንቀጾች እንዳሉ እንዳትረሱት። ያላለፉ አንቀጾች ወደ አዲስ ኪዳን የገቡት ከኦሪት እየተጎተቱ የገቡ አሉ። ከነሱ በስተቀር ሌላው አልፏል። እና ከዛ እሺ ይሁንና እንግዲህ ኃጢአት ነው አለ። ነገር ግን አለ የሚቀጥለው ምንድን ነው? የት ነው ያላችሁት? አላችሁ እንደዚህ እውነታችሁን ነው? እስቲ ካላችሁ ተንፍሷት አለ። ነገር ግን ምን ሆነ? ያውላህ ነገር ግን በጌታችን በኢየሱስ ክርስቶስ በኩል ምን ሆነ? ድል መንሳትን ለሚሰጠን ለእግዚአብሔር ምን ይሁን? አሜን። ምስጋና ይግባው። ልብ አድርግ። ከኃጢአት ከሞት ከመቃብር ነፃ ያወጣን ምን ሰጠን? ድል። ድሉን በማን አገኘን ነው የሚለው? በጌታችን በኢየሱስ ክርስቶስ በኩል አለ። እርሱም በማመን እርሱ ሞትን ድል አድርጎ፣ እንደውም ቅድም ስትጀምሩ ሞትን ድል አድርጎ የሰራዊት ጌታ ስትሉ ነበር። አስታውሳችኋል? ነገር አስተውላችሁ ነው የዘመራችሁት? በደንብ በጣም ጥሩ። እሺ፣ ቆንጆ ነው፣ ቆንጆ ነው።
ለማበረታታት ነው። እና በጌታችን በኢየሱስ ክርስቶስ በኩል ድል መንሳትን ለሚሰጠን ለእግዚአብሔር ምስጋና ይሁን አለ። አሁን መጀመሪያ ላይ ስንጀምር የጦሩ መሪ ማን ነው ብዬ ነበረ። ማን ነው ጦሩን የሚመራው? ድሉ የማን ነው? ልብ አድርጉት፣ የእግዚአብሔር ነው። ቤተ ክርስቲያንን ለድል የጠራት እግዚአብሔር ነው ወይንም ኢየሱስ ክርስቶስ ነው ብለናል። አሁን ደግሞ የጦሩ መሪ ድል ሰጪው እሱ መሆኑን አየነው አይደል? በጣም ጥሩ። እስቲ አንድ ጨምር። የት ነው ይሄ? ማን ነው እሱ? አንደኛ ቆሮንቶስ ምዕራፍ 15 ቁጥር 55። እሺ፣ እዛ ላይ እንግዲህ ታዩታላችሁ ስታነቡ በዚህ መልኩ እንድታስተውሉት ነው። አንድ ትንሽ ጨምርልንና እሺ፣ አሁን ወደ ቤተክርስቲያን መጣን። ምንድን ነው የሚለው? በሰርኔስም ወዳለው ወደ ቤተ ክርስቲያን ምን ወደ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ። እሺ፣ ሞቶ የነበረው ሕያውም የሆነው ፊተኛውና መጨረሻው እንዲህ ይላል። እሺ፣ መልእክቱ ለማን ነው የተላከው? ለማን ነው የተላከው? ልብ አድርጉት። መልአክ ነው የሚለው። ንባቡን መልስልን። መልአክ ነው የሚለው አይደል? መልአክ ነው የሚለው አይደል? አሁን እዛ አካባቢ በዛች ቤተክርስቲያን አካባቢ መልአክ ነው ያለው። ሳምንት ተምረናል። የሳምንቱን ትምህርት ለዛሬ የምትረሱት ከሆነ በጣም የሚገርም ነገር ነው። አሁን ይሄ መልአክ ብሎ አለቃ አስተዳዳሪው ያችን ቤተክርስቲያን የሚመራውን መልአክ ብሎ የጠራው ማለት ነው እንጂ መልአክ አይደለም። በተፈጥሮ መልአክ አይደለም፣ ሰው ነው ይሄ። እና ብለህ እንዲህ ብለህ ጻፍ አለ። እሺ፣ ምንድን ነው መልእክቱን የላከው ማን ነው? ማን ነው? እንዲሁ ስታዩት ማን ነው እሱ መልእክቱን የላከው ማን ነው? እንዲሁ ንገሩን ጠቅልላችሁ ካገኛችሁ ከዚህ ውስጥ ስታገኙት ኢየሱስ ክርስቶስ ነው። ንባቡን አይታችሁ ማን ነው የላከው? ኢየሱስ ክርስቶስ ነው አይደል? በምን አወቃችሁት? እንዲህ ነው መጽሐፍ ቅዱስ ስናነብ ምንም ኢየሱስ የሚል ስምን ባናገኝ በዚህ በተግባሩ ማንነቱን እናውቃለን አይደል? ልብ አድርጉት። ምን የሚለው ነው አሁን የሚያመለክተን? ሞቶ የነበረው አንድ ምልክት፣ እንደገናስ ሕያውም የሆነ ሁለት፣ ፊተኛውና ሶስት መጨረሻው ስንት ነው? ይሄንን ኢየሱስ ክርስቶስን ለመግለጽ የተቀመጡት እዚህ አረፍተ ነገሮች ስንት ናቸው? ስንት? አራት። ትክክል ናቸው አይደል? ሞቶ የነበረው ኢየሱስ ነው አይደል? ሞትን ድል አድርጎ የተነሳው ኢየሱስ ነው አይደል? ፊተኛው ኢየሱስ ነው አይደል? መጨረሻውም ኢየሱስ ነው አይደል? ይሄ በአማርኛ ነው። በእነሱ አልፋ ኦሜጋ፣ በእነሱ ቋንቋ አልፋ ኦሜጋ፣ ይሄ ንባብ ማለት ነው። በእኛ ደግሞ ፊተኛውና መጨረሻው እንዲህ ይላል። ለማን ነው እንዲህ ይላል የተባለው? በሰርኔስም ወዳለችው ቤተ ክርስቲያን አለቃ፣ ህዝቡንም ጭምር ነው የሚይዘው። ይሄ እናየዋለን። እንዲህ ይላል። ምን አለ? ምን አለ? መከራህንና ድህነትህን አውቃለሁ። ማን ነው ይህንን ያለው? ኢየሱስ ክርስቶስ። መከራችንን ይይልን፣ ድህነታችንንም ይይልን። እኛ እንደሱ ሆነን ካየ እንደ ሰውዬ ሆነን ከተገኘን ይመለከታል። አየህ፣ መከራህን ድህነትህንም አውቃለሁ አለ። ቀጥሎ ያለውስ አየህ፣ ነገር ግን አለ ምን አለ? ባለጠጋ ነህ አለ። በቃ ኢየሱስ ክርስቶስ ባለጠጋ ናችሁ ካለን እኮ ባለጠጎች ነን። ኢየሱስ ክርስቶስን የያዘ ሁሉ ማን ድሃ ነው እንዴ? ባለጠጋ ነው እንዳይመስልህ። የማያልፍ ሀብት፣ ነቀዝ የማይበላው፣ ዘመን የማያሳልፈው፣ ሁሉ ነገር ያረጃል፣ ያልቃል፣ ይበላሻል። የማይበላሽ ሀብት ኢየሱስ ክርስቶስ ነው። ስለዚህ ነገር ግን ባለጠጋ ነህ አለ። ጥሩ። ከዛስ አየህ ወይ ግሩም። ሳምንትም አይተናል ይሄን ነገር አይተን ታስተውላላችሁ። እሺ፣ በቤተ ክርስቲያን አካባቢ ሰይጣን ምን እየሰራ ነው ያለው? እስቲ አሁን ተመልከቱት። በዚህ ሳምንትም አይተናል የዚህ አይነት ሌላ እና ምን እየሰራ ነው ያለው ሰይጣን? ማህበር እያቋቋመ ነው አይደል? ነው አይደለም? ራሳችሁ ይዩት። ከንባቡ ምን እያደረገ ነው ሰይጣን?
ማህበር ያቋቁማል አይደል? ምን ለማድረግ ነው ማህበር የሚያቋቁመው? ልብ አድርጉት። እውነትን ለመቃወም፣ የክርስቶስን ቤተክርስቲያን ለማፍረስ፣ የእሱ ተገዥ ለማድረግ፣ እርሱ የሚፈልገውን ነገር በእነሱ ላይ ለመጫን ነው። በዛ የሰይጣን ማህበራት የሰይጣን ማህበር በዚች ቤተ ክርስቲያን ዙሪያ መኖራቸውን ያወቀው ማን ነው? ኢየሱስ ክርስቶስ ከላይ ምንም የማይሰወረው ጌታ አየ። እንዲህ እግዚአብሔር በሚመለከትበት ጊዜ ግማሹ የሰይጣን ማህበር በቤተ ክርስቲያን ዙሪያ ማህበርተኞቹ ተከማችተዋል። ግማሹ ደግሞ መከራውን ያያል። ተግባባን? ስለዚህ መከራህንና ድህነትህን አውቃለሁ፣ ነገር ግን ባለጠጋ ነህ። ታላቁን ሃይማኖት ይዟል። ከሃይማኖት የበለጠ ነገር የለም። ከኢየሱስ የበለጠ ሀብት የለም። ነገር ግን ባለጠጋ ነህ አለ። የሰይጣን ማህበር ናቸው እንጂ አይሁድ ሳይሆኑ አይሁድ ነን የሚሉት የሚሳደቡትንም ስድብ አውቃለሁ አለ። ይሄ ልብ አድርጉት። አሁን አይሁድ ሳይሆኑ አይሁድ የሚለውን ሳምንት አይተናል። አማኞች ሳይሆኑ አማኞች ነን የሚሉ ማለት ነው። ልብ አድርጉት። ሳያምኑ የእምነት ሰዎች ነን። የሚያሳዝነው እኮ ይሄ ነው። ዛሬ እኮ ቤተ ክርስቲያኒቷ በወንጌል አምናለሁ እያለች ወንጌል የሚሰብኩትን ሰዎች ነው የምታሳድደው። እቺ ታዲያ ቤተ ክርስቲያን ናት እንዴ? የሰይጣን ማህበር ካልሆነች በስተቀር እንዴት ወንጌል ተነገረ፣ እንዴት ወንጌል ተሰበከ ተብሎ ሰውን ማውገዝ፣ ሰውን ማባረር፣ ሰውን እንዴ ማን ይሰብስብሽ? ምን ማለት ነው? እነሱ አይሰበስቡ፣ ቢናገሩም ተረታ ተረት ነው የሚናገሩት። ወንጌል ተነገረ ተብሎ ሰው አይወገዝም። ሌላ ቀርቶ ወንጌል ተናጋሪ ቢያበላሽ እንኳን ባርግት ምክንያቱም ሰባኪና ወራጅ ውሃ ያገኘውን ነው አሉ የሚያግበሰብሰው። ይሄ የጎርፍ ውሃ ደራሽ ውሃ ማለት ነው። እንደዛ ምክንያቱም ሲናገር ዳሂጸ ቃል ይባላል፣ ዳሂጸ ቃል ይባላል። ቤተክርስቲያን ምንድነው? ድንገት የሚወጣው ቃላት አሉ፣ ተገቢ ያልሆኑ ነገር ማለት ነው። እንደዛ እንኳን ቢኖር እለ ያረትዑ ፍኖተ ቃል ዘበአማን፣ የቃል ጎዳና የሚያቀኑ ተብሎ የተሰየሙ አሉ። የቃል ጎዳና ማለት ቃል ይጓዛል ማለት ነው። ልብ አድርጉት አይደል? ከሰው ወጥቶ ወደ ሰው ሲሄድ እየተጓዘ ነው። በዛ ላይ ሲበላሽ ተው ይሄ እንዲህ ነው ብሎ የሚያቃኑ ተብሎ ነው የተቀመጡት። ባይሆን እንዲህ በተሰጣቸው ኃላፊነት ተው ልጄ እዚህ ላይ አቃናው፣ እንዲህ አድርገው፣ ይሄ እንዲህ ነው የሚባለው ይባላል እንጂ ወንጌልን አትናገርም ብሎ ሰውን ከማውገዝ ወይንም ደግሞ ወንጌል አትናገር አፍን ዝጋ ማለት ይገባል? የሰይጣን ማህበር የሚሰራውን ተመልከት እንግዲህ። እና አይሁድ ሳይሆኑ አይሁድ የሚለው ማለት ክርስቲያን ሳይሆኑ ክርስቲያን። ምን አይነት ክርስቲያን ነው? ወንጌልን የሚቃወሙ ከሆነ፣ ወንጌል ለምን ይሰበካል የሚሉ ከሆነ ማንም ይስበክ ባድርግ፣ ማንም ይስበክ። መንጋውን የሚጠብቁ ከሆነ በወንጌል ስም ተነስቶ እንክርዳድ የመናፍቃን ትምህርት እንዳይዘራ መጠበቅ ኃላፊነቱ የነሱ ነው። ከዛ ውጪ ግን እንደውም ሐዋርያ ቅዱስ ጳውሎስ ለጢሞቴዎስ በጻፈው መልእክቱ በጊዜውም ያለ ጊዜውም ስበክ ነው እኮ ያለው። በጊዜውም ያለ ጊዜውም ባገኘህበት ቦታ ሁሉ ተናገር የእግዚአብሔርን ቃል ነው። ስለዚህ ዛሬ ወጣቶቹ ተነስቶ በየቦታ ሲናገሩ ያንንም ዘጋን፣ ያንንም ገዘትን፣ ያንንም ምን ማለት ነው ይሄ? እንደውም እግዚአብሔር ይመስገን ብሎ ይሄን መሰብሰብ፣ አንድ የተነሳሳውን ህብረተሰብ መሰብሰብ፣ ኑ ልጆቼ እንኳን እኛ ነበር እናንተ መሰብሰብ የሚገባችሁ፣ እግዚአብሔር ባወቀው አነሳስቷችሁ መጥታችኋል። ስለዚህ አትጣሉ። ብዙ ጭቅጭቅ አለ፣ ብዙ ማህበር አለ፣ በዚህ ላይ ወጣትነት አለ። ይሄን ሁሉ አረጋግቶ መልክ መልክ ማስያዝ የሚገባቸው እነሱ ናቸው። ግን ያላመኑ ናቸው ማለት ነው። ወንጌልን የሚቃወም ወንጌላዊ ነኝ ብሎ ወንጌልን የሚቃወም ድርጅትም ይሁን ግለሰብ እሱ የሰይጣን ማህበር ነው። እሱ የሰይጣን ማህበር ነው በትክክል ማንም ይሁን ማንም። ያው ወንጌል ለምን ተሰበከ፣ ወንጌል ለምን ተነገረ ብሎ በግልም ሊያስተምር ይችላል። እንዴ ያመነ ሁሉ መስበክ ይችላል። ማን ነው የሚከለክለው? እርግጥ ነው ቤተክርስቲያን ስርዓት አላት። የሚያስተምረው ሰው ካበላሸ ማረም የነሱ ድርሻ ነው። ሰውየው ማስተካከል እንዲህ በል ማለት ማስተካከል ይችላል። በተረፈ ግን ያለምንም ምክንያት የእነሱን ጫማ ስላልሳመ እነሱን እጅ ስላልነሳ ወንጌል ለምን ትሰብካለህ አይባልም። ይሄ ነውር ነው።
እና አይሁድ ሳይሆኑ፣ አይሁድ ማለት እንዲህ አይነቱ ነው። የሚሳደቡትን አለ። በእርግጥ እንግዲህ የሚሳደቡትን ስድብ ምን አለ አለ? አውቃለሁ አለ። ያ ሰውዬ እየተሰደበ ነው ያለው አይደለ? ያ የተላከለት መልአክ የሰይጣን ማህበሮች ይሰድቡታል። እየተሰደብን ነው መስበክ ያለብን። አቤት አቤት፣ እንደው የገሌ ሰባኪ፣ እገሌ እንዴት አይነት ደግ ሰው፣ እገሌ እኮ እንደው በቃ እንደው ወፍ ከሰማይ ያረግፋል። ለምን? ለምንድን ነው ወፍ ከሰማይ የሚረግፈው? የሚፈልጉትን ያረግፍላቸዋል። እውነት ነው፣ እውነት ነው። የሚፈልጉትን ብሏል። እና ይሄ አይደለም ቁም ነገሩ። እየተሰደብንም የሚሰድቡን ግን የሰይጣን ማህበርተኞች ከሆኑ ሊሰማን አይገባም። ተግባባን? ከማን ጋር እንደምንዋጋ ካወቅን ማለት ነው። ውጊያው አንዱ ይሄ ነው። ወንጌልን የሚቃወሙ የሰይጣን ማህበር ከሆኑ እነዛ ሲዋጉን ደንታ የለንም። ጨርሶን ሊሰማን አይገባም። ለምን? መጀመሪያውኑ በእኔ ስም ምን ትሆናላችሁ ነው ያለው ክርስቶስ። በእኔ ስም የተጠላችሁ ትሆናላችሁ ነው የተባለው። ይሄ ነገር ሲያርፍባችሁ፣ ይሄ ነገር ሲደርስባችሁ ቅዱስ ጴጥሮስ ደግሞ ብፁዓን ናችሁ ብሏል። ምን ሲደርስብን ነው ብፁዓን የምንባለው? የመናፍቃን ወይንም የሰይጣን ማህበርተኞች ስድብ ከደረሰብን ምንድነን? በድለን አይደለም፣ አጥፍተን አይደለም፣ ወንጌልን ተናግረን ይሄ ቢደርስ ምንድነን እኛ? ብፁዓን ናችሁ ተብሏል። ስለዚህ መፍራት የሚገባንን አይተን መፍራት፣ መፍራት የማይገባንን ነገር ደግሞ በአግባቡ ማየት ይገባናል። እኛ ገና ለገና ብፅዕና የሚያስገኘውን፣ የእግዚአብሔር መንፈስ የሚያስገኘውን፣ ክብር የሚያሰጠውን ነገር መፍራት የለብንም። ያ መግባት አለብን። የሚሳደቡትን ስድብ አውቃለሁ አለ። ቀጥሎ ያለውስ ምን አለ? ልትቀበለው ያለውን መከራ ቅድም ብያለሁ። አዋጊው ማን ነው? አሁን ምን እያደረገ ነው? ምን እያደረገ ነው? ኢየሱስ ክርስቶስ ንገሩን። ከዚህ ሰውዬ ጋር ምን እያለ ነው? እያዋጋ ነው አይደል? ከማን ጋር? ከማን ጋር? እዛ አሉልህ አሉ የተሰመረ ከማን ጋር? የሰይጣን ማህበር ማለት። አትፍራ አለ እኮ። ስድቡንም አውቃለሁኝ፣ የደረሰብህንም አውቃለሁኝ። አትፍራ። ያለውን መከራ ምን አድርግ አለ? ተቀበላል። አትፍራ። ቀጥል። እችን ጨርሰን እናቆማለን። አይዟችሁ። እና አየ ዲያብሎስ ከነሰራዊቱ ድግስ አዘጋጅቷል ለዛች ቤተክርስቲያን። ይሄ ማለት ነው። አሁን ከመሆኑ በፊት ክብር ምስጋና ለሱ ይሁንና እንዲህ ያበረታታል ብለናል እኮ። ኃይል በሚሰጠን በኢየሱስ ክርስቶስ ነው። እኛ እንዲህ ከተመቻቸንለት ዛሬም መውጫውን ጠላት ምን እንደሚሰራ፣ በእኛ ላይ ምን ለማሰብ ምን ለማድረግ እንዳሰበ እግዚአብሔር ይገልጸዋል። በዛ ለዛች ቤተክርስቲያን እኮ እየገለጸ ነው። ምን አለ? እነሆ እንድትፈተኑ ምን ይሆናል? ያውልህ እንግዲህ ምክንያቱም ማህበሩን ያቋቋመው ለዚህ ነው። በቤተክርስቲያን አካባቢ ማህበሩን አቋቋመ። እነሆ እንድትፈተኑ ዲያብሎስ ምን ያደርጋል? ከእናንተ አንዳንዶቻችሁን በወህኒ ሊያገባችሁ አለው አለ። ይሄን አቅዷል ማለት ነው። ምክንያቱም ጦርነት አለ ያልኳችሁ ስለዚህ ነው። ልብ አድርጉት። ዲያብሎስ ዝም ብሎ ተኝቷል? አልተኛም አይደል? ያችን ልብ አድርጉት። ለአንድ ሰው ነው የመጣው መልእክቱ አይደለም አይደል? ምክንያቱም ከእናንተ እኮ የሚል ነገር ነው የምንመለከተው። ተመልከት። ስለዚህ ለዛች ቤተክርስቲያን እዛ ዙራ እዛ ማህበሩን የመሰረተው ዲያብሎስ ይሄን ለማድረግ ማለት ነው። እና 10 ማን ነው አለው አለ። ስንት ቀን ነው እሱም? 10 ቀንም መከራ ትቀበላላችሁ። ማን አመጣው ይሄንን? ዲያብሎስ ማህበሩን አቋቁሞ። ዲያብሎስ በአካል መጥቶ ነው ይሄን ነገር የሚሰራው። ሰዎቹን እየወሰደ 10 ቀን እስር ቤት የሚያውላቸው በአካል መጥቶ ነው። ምን እያደረገ ነው? ማህበር ያቋቋማቸው ማህበሮች እንዳትረሱት። ውጊያ ማለት ይሄ ማለት ነው። ጦሩን መራ ኢየሱስ አልመራም? መራ። ጨርስ እንጨርሳት። እሺ፣ ከዛ በኋላ ምን ይሆናል? እስከ ምን ድረስ አለው? እስከ ሞት ድረስ ምን ሁን? የታመንሁን። እንዲህ ነው የሚያበረታታ። አየኸው፣ አይዞህ፣ መከራህንም አይቻለሁኝ፣ ስድብህንም አይቻለሁኝ፣ የደረሰብህን ሁሉ አይቻለሁኝ፣ ነገ የተዘጋጀልህንም አይቻለሁኝ። ለ10 ቀናት ነው። አንተ ግን እስከ መቼ ድረስ ታማኝ ሁን? እዚህ ይሄ ለእኔም ለአንተም ለአንቺም ለሁሉ የተነገረ ነው። ለተወሰኑ ሰዎች ብቻ አይደለም። እኛ የሰው ታሪክ አድርገን ገለልተኛ ሆነን እንኖራለን። መሆን የለበትም።
በኢየሱስ ክርስቶስ የሚመጣውን እስከ መጨረሻ ድረስ ነው መቀበል። እስከ ሞት ድረስ የታመንህ ሁን። እሺ፣ ከዛስ ምን ይሆናል? የሕይወትንም አክሊል እሰጥሃለሁ። አየህ፣ ድል ያደረገውን አይደለም ይህን የሚያገኘው? ለድል የተጠራች ቤተክርስቲያን አይደለም ያልነው? ይህንን ከተወጣች ያቺ ቤተክርስቲያን ምን ታገኛለች? አክሊል። ለእኔና ለእናንተም ያርግልን። በጦርነታችን ጊዜ እግዚአብሔር የጦሩን ስልት ይምራን። አዎ፣ ከጦሩ ያውጣን አይደለም ነው፣ እንደሱ አይደለም። ምክንያቱም ካልተዋጋን ድል የለማ። ካልተዋጋን ድል የለም። ድል ከሌለ ደግሞ ምን የለም? አክሊል የለም። በእርግጥ ስለዚህ አንዋሽ። ከዋሸን የዲያብሎስ ሰራዊት ነው የምንሆነው። እውነትን እየተናገርን ግን የሚመጣውን ከተቀበል አክሊል እና እሰጥሃለሁ። ከዛ በኋላ ምን አለ? ልብ አድርግ እንግዲህ መጨረሻ ላይ እንዴት እንደሚዘጋ። መንፈስ ምን አለ? ለአብያተ ክርስቲያናት፣ ለአብያተ ክርስቲያናት ማለት ለክርስቲያኖች በሙሉ ማለት ነው። ቤተክርስቲያን አይደለም ያልነው? ይሄ ቤት አንድ ይሆናል። ከአንድ በላይ ከሆነ ደግሞ አብያት ነው የሚሆነው፣ ሲበዛ ማለት ነው። አብያት፣ ቤት አንድ ነው፣ አብያት ብዙ ነው። ስለዚህ አብያተ ክርስቲያናት ከተባለ ለክርስቲያን ሁሉ። ምን አለ መንፈስ ቅዱስ? መንፈስ ቅዱስ የሚለውን ጆሮ ያለው ምን ይበል? ይስማ። ምን ያለው? ጆሮ የሌለው አለ? ሰው ሆኖ አለው? አስተውል። ይሄ ለአንድ ሰው አይደለም የሚነገረው፣ ለሁሉም ነው። ለሁሉም መሆኑን አስተውል። ለአንተም ነገ ለሚመጡት። ጆሮ ያለው ይስማ። ከዛስ ይኸውላችኋ ድል የነሳው በሁለተኛ ሞት ምን አይሆንም፣ አይጎዳም። ሁለት ሞት የለማ። ተመልከቱት። ለድል የተጠራች ቤተ ክርስቲያን ብለናል። ጦርነቱ እንዴት እንደሚከናወንም አይተናል። እና በዚህ መልኩ የት ጋ ነው ይሄ የምናገኘው? ራዕየ ዮሐንስ ምዕራፍ 2 ቁጥር 8 እስከ 11 ነው። ስለዚህ ርዕሳችን ምን ነበረ? ርዕሳችን ምን ነበረ? No፣ አትመልስ፣ አትመልስ፣ እነሱ ያምጡት። አንተም ቶሎ ብለህ እነሱን ታግዛለህ እንዴ? እዚህ ቁጭ ብለው ምን ሊሰሩ ይሄንን እንኳን ላይነግሩ። ምን ነበረ የርዕሳችን? ለድል የተጠራች ቤተ ክርስቲያን እንዴት እንደምትዋጋ፣ ምን እንደምታገኝ፣ እንዴት ድል እንደምታደርግ፣ ከማን ጋር እንደምትዋጋ ተረዳን። በጣም ጥሩ። ይሄ የኔ የእናንተ ነው። ያለፈ ታሪክ አይደለም። ተሰርቶ ያበቃ ታሪክ አይደለም። ዛሬን ከሰራ የሚሰራ ሰው ካለ ዛሬ እንሰራበታለን። ነገ የሚመጡትም ነገ ይሰራሉ። እና እግዚአብሔር አምላካችን በቸርነቱ ስለ እሱ ስም መከራ ተቀብለን በመከራ ውስጥ በእሱ አጋዥነት አልፈን ለአክሊሉ እንድንበቃ በቸርነቱ ይርዳን። የሰይጣንን ማህበር ያስታግስልን። አዎ፣ የሰይጣን ማህበር ከቤተክርስቲያን አካባቢ አለ ብሏል እና እዛ ላይ እና ስለዚህ ያ ማለት እኮ ወንጌል እንዳይናገር እገሌ እንዲህ አለ፣ እሱን አትስሙት፣ እሱ እንዲህ አትበሉት ብሎ የሚለፈልፉት እኮ ነው። ሌላ እንዳይመስል በሌላ መልኩ እኔ ሰው የምጎዳ ነገር አልተናገርኩኝም። ተናግሬም ከሆነ እናንተው ንገሩኝ እዚሁ። እና ሰው የሚጠቀምበትን፣ ሰው ራሱን የሚችልበትን፣ ሰው ከእግዚአብሔር ጋር የሚገናኝበትን ነው እየተናገርኩ ያለሁት። የአቅሜን ያህል የአቅሜን ነው የምናገረው። እና እግዚአብሔር በቃሉ ይባርከን። ቃሉን ከሚያሰናክሉና ቃሉን እንዳንሰማ ከሚያደርጉን ከሰይጣን ማህበር እግዚአብሔር ይጠብቀን። ያስተማረን የመከረን ይችን ሰዓት ባርኮ የሰጠን ጌታ ክብር ምስጋና ለሱ ይሁን።